አባ ሁረይራ መን አስአዱ ናስ ቢሸፋአቲክ አላቸው። ማን ነው የእርሶን ሸፋአ በማግኘት ላይ እድለኛው ሰው አላቸው። እሳቸው ምን አሉት? መን ቃለ ላ ኢላሃ ኢለላህ ኻሊሰን ሚን ቀልቢህ አው ነፍሲህ፣ ከልቡ ጥርት አድርጎ ላኢላሃ ኢለላህ ያለ ወይም ከነፍሱ ጥርት አድርጎ ላኢላሃ ኢለላህ ያለ ሰው የኔን ምልጃ ያገኛል አሉ። ጥያቄው ምልጃው ማን ይጠየቅ ነው። ይህም የተውሂድ ክፍል ነው። ቁል ሊላሂ ሸፋአቱ ጀሚዓ፣ ምልጃ የተባለ በጠቅላላ እኮ በማን ሚልክ ስር ነው? በአላህ ስር። ቁል በላቸው ያ ነብዩና ሰለላሁ ዐለይሂ ወሰለም፣ ሊላሂ ለአላህ እኮ ነው። አሸፋአቱ ማለት የምልጃ አይነቶች በጠቅላላ፣ ምልጃ ብዙ አይነት ስለሆነ ሸፋአቱል ኩብራ የሚባል አለ፣ ታላቁ ምልጃ፣ ከሱ በታች ያሉ አሉ። ኢንሻአላህ ነካ ነካ እናደርጋቸዋለን። ሊላሂ ጀሚዓን ሁሉም የሱ ናቸው። አንድ በል። ሁለተኛ መን ዘለዚ የሽፈዑ ዒንደሁ ኢላ ቢኢዝኒ፣ አላህ ዘንድ ማን ነው የሚያማልደው አላህ ከፈቀደለት በኋላ ቢሆን እንጂ። ለምሳሌ የሸፋአቱል ኩብራ ባለቤት እሳቸው ናቸው። የትልቁ ሸፋአ ባለቤት አላህ ሰጥቷቸዋል። ከመጀመሪያ እስከ መጨረሻ ያሉትን ህዝቦች ልሙጥ ሜዳ ምድር ያኔ ልሙጥ ሜዳ ትሆናለች። ተራራዎች ይነሳሉ። አላህ እንዲፈርድ የሰው ልጆች ይሸበራሉ፣ ይጨነቃሉ። የጀነቶች ወደ ጀነት፣ የእሳቶች ወደ እሳት ተብለው መለየት ይፈልጋሉ። አደም ጋር ይካሄዳል አለይሂ ሰላም። አንተ የሰው ልጆች አባት ነህ፣ ከጌታችን አማልደን ይሉታል። አልችልም፣ ምክንያት ያቀርባል። ወደ ኑህ ይሄዳል፣ ወደ ኢብራሂም፣ ወደ ሙሳ፣ ወደ ዒሳ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር ሲደርስ ምን ይላሉ? አነ ለሃ፣ አዎ እኔ ነኝ ለሷ የተገባሁት ይላሉ። አነ ለሃ፣ እኔ ነኝ ለሷ የተገባሁት አሉ። ምን አሉ በሌላ ሐዲስ? ሁሉም ነቢይ ዱዓውን እዚህ ምድር ላይ አፋጠነ አሉ። እኔ ግን ተቀባይነት ያላት ዱዓዬን እኽተባእቱሃ ደበቅኳት። መቼ? የውመል ቂያማ ለኡመቶቼ ባላህ ላይ ማንንም ላላጋራ ሸፋ አልሆንባት አሉ። ከዛ ምን አሉ? አርሽ ስር ሄጄ እደፋለሁ አሉ። ወደ መንዘለዲ ስለምመልሳችሁ ማለት ነው። አርሽ ስር ሄጄ እደፋለሁ። አንድ ዛሬ አላቀውም አሉ። ያን ቀን እሱ ነው የሚያሳውቀኝ እንዴት ብዬ እሱን እንደማወድሰው አሉ እንጂ ምልጃው እንዲያማልዱ እኮ አላህ ፈቅዶላቸዋል። ከሱ ፍቃድ በኋላ ለማማለድ ራሱ ቀድመው ሄደው ተደፍተው ረጅም ሰዓት ይተወኛል አሉ። ልዩ የሆነን ማወደስ አወድሰዋለሁ አሉ። ከዛ ምን ይለኛል አሉ አላህ፣ ارفع رأسك፣ ጭንቅላትህን ከፍ አድርግ፣ ተነስ ከሱጁድ እባላለሁ። سل تعط፣ ጠይቅ ትሰጣለህ። اشفع تشفع፣ አማልድ ምልጃ ተቀባይነት ይኖረዋል እባላለሁ አሉ። ይሄ ነው ያለው። በደንብ አስምሩት። ከዛ በኋላ ከሸፋአቱል ኩብራ ቀጥሎ ሌሎች ምኖች ይመጣሉ። ሁለተኛው የሸፋ አይነት ይመጣል። የጀነትና የጀሃነም ሰዎች ተለይተው ሲያበቁ የጀነቶቹ ጀነት በር ላይ ሄደው ይቆማሉ። አሁንም የጀነቱን በር ደግሞ የሚያስከፍቱት ራሱ ማን ናቸው? ነብዩ ሰለላሁ ዐለይሂ ወሰለም ናቸው። እኛ ምን ስንል የሸፋአውን ባለቤት እንለምነዋለን? አላሁመ ሸፊዕሁ ፊየ፣ በኔ ጉዳይ ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም አማላጄ አድርግልኝ። ማን የተለመነው? ተውሂድ ሆነ አልሆነም? ሆነ። ሚፍታህ የሚባለው የሽርክ መንዙማ ባይ ምን አለ? ያ ረሱላላህ ሸፋአ ይሁኑና የቢላል እኮ ነን በዲኑ የጸና አለ። ሽርክ ነው አይደለም? እንዴት ብሎ ሽርክ ሆነ? አምጣልኝ መልሱ። እኔ ስለተናገርኩት ሽርክ ነው ብለህ አትበለኝ። መልስን አምጣ አምጣ። ያ ረሱላላህ ብሎ እሳቸው የሌላቸው ነው አይደለም የጠየቃቸው? አንቱ የአላህ መልእክተኛ ሆይ ሸፋአ ሁኑና አላቸው። ሸፋው በማን እጅ ነው ያለው? በአላህ እጅ። አላህ ለወደደለት ብቻ ነው አይደለም? ስለዚህ ተለማኙ ማን ነው? አላህ ነው። አንድ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ብቻ ናቸው እንጂ አማላጅ አይደሉም። መላኢካዎች ያማልዳሉ፣ ጾም ያማልዳል፣ ሱረቱል በቀራና ሱረቱ አልኢምራን ያማልዳሉ። እዚህ ዓለም ላይ ልጆች ለምሳሌ አባትና እናት ወልደው ህፃን እያሉ ከሞቱባቸው፣ ሁለት ልጅ ከሞተባቸው፣ ሶስት ልጅ ከሞተባቸው እነዚህ ልጆቻቸው አማላጅ ይሆኑላቸዋል። ከዚህ ምን ተረዳን ወንድሞቼ? ለምሳሌ ጅብሪልን አማልደኝ ብለን እንጠይቃለን እኛ? አንጠይቅም። ጅብሪልማ ሲሆን በቃ የሆነ ነገር አለብን አይደል? እኛ ይሄ መሐመድ፣ አብደላ፣ ተማም፣ አይሻ፣ ፋጢማ የምትባለው ጅብሪል ሲባል የሆነ ደሞ እሱ አይነት ነገር አለ የለም? ባያወጡትም ባፋቸው። ነቢዩ ሙሐመድ ሲባል አታንሱብኝ የሱን ነገር እንደዛ አይደለም ይመስለው።
ነቢዩ ሙሐመድ አብዱሁ ወረሱሉ ባሪያውና መልእክተኛ ናቸው። አንድም ነገር አንሰጣቸው፣ እንወዳቸዋለን፣ እናከብራቸዋለን። ስለምንወዳቸውና ስለምናከብራቸው የወደዱትን ለሰው እያሰራጨን ነው። እሳቸው በ23 ዓመት የነብይነት ጊዜያቸው የተቃወሙትን አንድ ሳይቀር እየተቃወምን ነው ስለምንወዳቸው። ይህ በዚህ ሰዓት ጥምጣም ጠምጥመህ ድቤ ይዘህ እሁድ እሁድ ብቻ 40,000 ብር ዘግተህ መመለስ ትችላለህ። ወር ሙሉ ብትሰራ ማታገኘውን እኔ የነብዩ ወዳጅ አጨብጭቡልኝ ስል አይሰማችሁም ወይ? አረ ይሰማናል ብለው ያጨበጭቡለታል። ሰለላሁ ዐለይሂ 40,000 ብር ይሰጡታል። ቤቱ ይዞ ይገባል። ሳምንት ይቀምበታል። ይሄ ነው አይደለም የዱርዬዎቹ ስራ? ይሄንን እኮ ነው የምናውቀው። ሰላት ማይሰግዱ ልጆች ኮፍየት እዚህ ጋር ጉብ ሲያደርጉ ፓንኩ ይገፈትረዋል ኮፍየቱን። አልተረዳኝ? ኮፍየቱን የሚገፋ ፓንክ። እሳቸው ምን ብለው ሲያበቁ ጸጉራችሁን ያውም እኮ ምሳሌ የሰጡት በማን ነው? በህፃን ልጅ አንዱን ካንዱ አበላልጣችሁ አትቁረጡት አሉ። በሀገራችንም ይሁን የትም ቦታ ዓለም ላይ የተለመደው ምንድነው? ህፃን ልጅ የፊቱ አይቆረጥም አናቱ ስስ ስለሆነ እየተባለ ጎኑ አልነበረም ይላቸው። እሳቸው ምን አሉ? ጸጉር ስትቆርጡ አታበላልጡ አሉ። ትልቅ ሆኖ አናቱ ጠንክሮለት ፓንክ የሚቆረጠው እኔ ነብዩ ወዳጅ ይላል፣ ፈጅር ግን አይመጣም። ከዛ ከበሮ መጥቶ 30 ሺህ 40 ሺህ ብር ይቀበላል። ከዛ ሰላት አዛን ሊባል ነው ስትለው ነብዩን አትወድም ወይ ምናምን ብሎ ሌላ ግጥም ይገጥምልሃል። አንተ የነብዩ ወዳጅ ሰላት ልትሰግድ ትገባለህ፣ አዛን ሰምተህ ወቅቱን ጠብቀህ። ሐላል Entertainment ምናምን የሚባል ስም ጋሽ ሐላል ሐራሙን ሐላል ሊያደርግ ኮፍያ ለብሶ ይመጣል። እስቲኔው ወንድ ከሆነ ፈጅር ሰላት ላይ እስቲኔው ቂርአት ቦታ ላይ እያንዳንዱ ሐዲስ ስንቀራ ቃለ ነብዩና ካልን በኋላ ሰለላሁ ዐለይሂ ወሰለም ይሄው ሰለዋት አወረድን በስነ ስርዓቱ በአደቡ።